ሰዎች ያዘውና አንድ ላይ የመጡን እንትን አድርገንና በኪስን አድርገና
ያው እኔ ጋ ብቻ አይቼው ሳይሆን ያው ተበፊት በተለምዶ የምናውቀው ያው ኮምፖስት ነው። ያው ዝም ብሎ ተበረትም ሆነ ተንትን ያው ታፍሶ የሚሄድ ነበር። ያው አረም አለው ምን አለው እሱ ትንሽ እንትን ይላል። ይሄ ግን ያው በግብርናዎች ተመርምሮ የመጣ ነው ብለው የሆነ ያው ይሄን vermicompost ያው ትሎች አሉ እነኛን አምጥተው አካባቢ ላይ ለሰው ስለተሰጥቶ አይቼ ነው። ስለዚህ ግብርና ኃላፊዎች ገዛኸኝ እነ ሮቤል ያው እነ እምዬነሽ ናቸው። ይሄን መስራት አለብህ ብለው እና ያሉኝ አሳዩኝ። እዛ ሰውየው ቤት ሄጄ አየሁ። ካየሁ በኋላ ግን ለጊዜው ምንም አልመሰለኝም። አይ ይሄን እንዴት ይሰራል ብዬ ነበር። ከዛን ያው አመጣሁና ሞከርኩ። ያው እዚች ያለች አንድ ሳጥን በእሷ ሞከርኩት። ከዛ ውጪ ሳየው ሳወጣው በቃ በጣም ያንን ፍግ ቀይሮ ወደ መረሬ ስለቀየረው በጣም አፈሩ ያምራል። በቃ ያ ፍጉ ስለሚያምር በማዳበሪያ አንቆረቆርኩ። ሌላ ደግሞ ያ ሲወጣ ሁለት እቃ ተካልኝ ትሎቹ ማለት ነው። እየተባዙ ሄዱ። ያው መባዛታቸውንም ለጊዜው አላውቅም ነበር። ግን ከውሃ ማጠጣት ከማገላበጥ በኋላ እነኛም እያመሩ እያመሩ ሲሄዱ በጣም እንትኑም ያው ማገላበጥ መሬቱ እንትኑ ፍጉ እንዳይጠብቅ እንደ ልቡ እንዲዝናና መጀመሪያ ጊዜ በባዶ ነበረ ጀመርኩት። ዝም ብዬ ተውስጥ ሳላለብስ ከውስጥ ገለባዎች የበሳበሱ አገዳ ምናምን ስብርባሮች ይደረጋል። ግን ከነኛ ውስጥ ደግሞ በኋላ ላይ እኔ ያገኘሁት በራሴ ተመራምሬ ውሃ ሳፈስ እያጠነፈፈ ወደ ምድር ይሄድብኝ ነበር። ከዛን ከውስጡ የሆነ ላስቲክ ነገር አደረገው እርጥበት እንዳይሸሻቸው ብዬ ላስቲክ አደረገው። ላስቲኩን ሳረግ እርጥበቱም እዛ ሆነ። እዛ ምሽጋቸውን አደረጉ። እንደ ልባቸው ወደ ላይ እየተሳቡ ወዲያው ወዲያው ያደርሱ ጀመር እና
ምክንያቱ እንትን ወጋየሁ ፍቅረ የምትባል ልጅ በቀደመው እንዲሁ ሰርታ አሻራ ሂዱና ተባል። በመስከረሙ ላይ በቡቃያው ዝርዝሩ ላይ ስናይ ይሄ በማዳበሪያ የተዘራ ነው፣ ይሄ በዘመናዊ ማዳበሪያ የተዘራ ነው ብለው የተለየች ነች። አንድ ጥማድ ላይ ነው ስናያት ስትለካ እውነትም በዳልጋም ትበልጣለች። በእንትንም እንዲህ ሲወጡ ደህና ቆንጆ ነው። አይ በቃ ይሄ ነገር ውጤት አለው፣ እቅድ ማለት ይሄ ነው አልኩና ቤቴ ስገባ ጭቃ ቦካ ጀመር። በቃ ይችን ጠፈጠፍኩና አበቃ ስደርቅልኝ ገዛኸኝን ይሆናል እንዲና ይልኝ ስለው ይሆናል ቆንጆ ነው እንዲያውም ሲለኝ ያንን በቃ ፍግ መጨመር ጀመርኩ። ነፍሳቶችንም እየነሽ አመጣችልኝ። ከዛ ያው እያንጓለ ሲበሉት እያወጣሁ ፍጉን አጠራቀምኩ ቋጠርኩ። አሁን እንግዲህ ወደፊት እቅዱን ጥቅሙን የማየው ገና አሁን ያው ስዘራው ነው። እስካሁን።
እሺ፣ እኔም አመሰግናለሁ። ስሜ በቀለ ወንዶሰን እባላለሁ። የሰብል ልማት ቡድን መሪ ነኝ። ያው ዘንድሮ ዓመት እንደ ሀገር የማዳበሪያ እጥረት ማለትም ሰው ሰራሽ ማዳበሪያ እጥረት 27 ቀበሌዎች ማለትም በወረዳችን ላይ ላሉ 27 ቀበሌዎች እኩል እኩል ማለትም በመሬታቸው ልክ የተደለደለበት ሁኔታ ነው ያለው። ይህንን መነሻ አድርጎ የቀበሌ ባለሙያዎች ያው 60%ቱን አርሶ አደሩ የማሳውን 60%ቱን እቅድ እያቀደ ማዳበሪያ እንዲወስድ የተደረገው። ይህንን እንትን ስናደርግ ያው የማይደርሳቸው ማዳበሪያ የማይደርሳቸው እንትኖች አሉ፣ መሬቶች አሉ። ማለትም 60%ቱ በሰው ሰራሽ ማዳበሪያ cover ሲደረግ 60%ቱን ደግሞ እንግዲህ ሌሎች አማራጮችን ነው የምንጠቀመው። ሌሎች አማራጭ የምንላቸው እንግዲህ ማለትም አርሶ አደሩ በእጁ ያሉትን ጸጋዎች ማለትም ኮምፖስት፣ vermicompost፣ bioslurry እና የእንስሳት ፍግ በጥላ ስር አጠራቅሞ እንዲጠቀም ነው። ሌላው አማራጭ የወሰድነው ምንድን ነው? ዩሪያን የሚተካ ማለትም 75% ዩሪያን የሚተካ ኢኮ ግሪን ፈሳሽ ማዳበሪያ እንዲጠቀም ያው በስፋት በንቅናቄ ጭምር ቀበሌ ላይ በወረዳም አካሄደን ወደ ታች ወደ ቀበሌ ወርደን በንቅናቄ እንትን አድርገን ያው የተገባበትና ስራ እየተሰራ ያለበት ሁኔታ ነው። ይህን ስንል ያው እንግዲህ 60%ቱን በሰው ሰራሽ ማዳበሪያ cover ካደረግን 40%ቱን ቅድም ባልኩሽ አግባብ ማለትም ኮምፖስት ወደ 53,986 ሜትር ኪዩብ በክረምት የተዘጋጀ አለ። አሁን አዲስ ደግሞ በንቅናቄ ወደ 1410 ሜትር ኪዩብ አካባቢ አዘጋጅተናል። ይሄ በበጋው ላይ የሰራ ነው ብዙ የ decomposition ችግር ስለሚገጥመው እሱን አሁን ላይ ለክረምት ሊደርስልን አልቻለም። ያንን ግን እንትን 53,986ቱን ያው ጥራቱን የማስጠበቅ ስራ ነው የሰራ ነው። እሱን ሰርተን አሁን ላይ ያለው እንቅስቃሴ ወደ 16,250 ሜትር ኪዩብ አካባቢ ወደ ማሳ የተደፋበት ሁኔታ ነው ያለው። ሌሎችም ቀሮቹ ኮምፖስት ያው አርሶ አደሩ እስከ ሰኔ 10 ድረስ እንዲል ወደ ማሳ እንዲበትን መግባባት ተሰርቶ አሁን ላይ እየተበተነና መረጃው እየተሰበሰበ ያለበት ሁኔታ ነው ያለው። ሌላው ምናልባት vermi compost ነው። እንደ ወረዳችን ያው አዲስ ቴክኖሎጂ ነው። ማለትም የተሰሩ ቀንሶችን በመጠቀም vermi compost ማዘጋጀት ነው። እሱንም ያው በ FTC እና በሞዴል አርሶ አደሮች በማዘጋጀት 53.6 ሜትር ኪዩብ አካባቢ እንትን ብለን ያው እሱም በ top መልክ እንዲጠቀሙ ማለትም በቡቃያ እንደ ሀገር ገጥሟል። ያው ከዚህ ውስጥም ስንወስድ እኛም እንደ ወረዳችን የማዳበሪያ እጥረት ገጥሞናል። ያው ጥቅል ስናይ እንደ ወረዳ የሚያስፈልገን የሰው ሰራሽ ማዳበሪያ 158,260 ኩንታል አካባቢ ያስፈልገን ነበር። ነገር ግን ያው እንደ ሀገር በገጠመው የማዳበሪያ እጥረት ምክንያት 60% አካባቢ ከእቅዳችን እንደ ወረዳ የሚገባልን፣ ይህም ማለትም 97,260 91 ኩንታል ይገባል። ያው ይህንን ይዘን አሁን እንደ እንትን የተደለደለልን 97,291 ኩንታል ማዳበሪያ ነው። ይህን ማዳበሪያ እንግዲህ ከአሁን በፊት የወረዳችን አርሶ አደር ይጠቀሙበት ከነበረው 60% ኡ ነው ከእቅዱ የሚጠቀመው ማለት ነው። ይህንን እንግዲህ ለማካካስ እየተሰራ ያለው ምንድን ነው? የመጀመሪያው ስራ እየተሰራ ያለው ይቺው የምትገባውን ማዳበሪያ በየአርሶ አደሩ ፍትሐዊ በሆነ መልኩ አርሶ አደሩ እንዲዳረስ ነው ያደረግነው። ይህንን ስናደርግ አርሶ አደሩ ባለው ማሳ ልክ ያው እቅዱን ሲያቅድ 60% ኡን ማዳበሪያ እንዲደርስ፣ ማለትም 40% ኡ በምን ይዘራል ማለት ነው? በተለያዩ የተፈጥሮ ማዳበሪያዎችና ግብአት ብዛት ማዳበሪያ እንትን በማይፈልጉ እንትኖች ይጠቀማል ማለት ነው።